By the way እየጠበቅን ነው። እንዲህ በስነ ስርዓት ተዘጋጅተን እየጠበቅን ነው። የቤት ስራችንን ሁሉ ጨርሰን፣ ምክንያቱም ለእኛ ውጊያ፣ ለእኛ ቀልሃ፣ ለእኛ ቦምብ፣ ለእኛ ታንክ የቤት በቃ ባህላዊ ጨዋታችን ነው። We don't give a damn.
ይመታ አርጊው መታ፣ በይመታ አርጊው መታ፣ እስኪ መታ አርጊው መታ፣ በይመታ አርጊው መታ።
ወጣቱ በተቻለ መጠን እንዲያውም ትዕግስተኛ ሆኖ ይህንን ነገር በትዕግስት እያለፈ ነው የቆየው እንጂ እኔ ውጊያ ማለት ያው እንደምታውቀው ውጊያ የሚገባ ከሆነ ግን ያው ውጊያ ለትግራይ ሕዝብ ባህላዊ ጨዋታው ማለት ነው።
እስኪ ታልወንዱ ናንለታባይ እወራረዳለው ይውጣና ይታይ።
ማንም አልደረሰልንም። ይህ አይሁድ እዚህ ውስጥ ሆኖ የሰው ልጅ በቢላዋ ሲያርድ፣ እንደፈለገ ሲያደርግ፣ የአማራው ጀግና ግን ወጣት ሽማግሌ ሳይል ነው ተሰልፎ፣ በእልህና በወኔ ተሰልፎ የትነት ከኛ ጋር አንለይም ብለው እንደውም ከኛ በፊት በፊት እየሄዱ በቃ እና ድል የተጎናጸፍ ነው በአማራ ልዩ ኃይልና ሚሊሻ ኃይል ነው።
አማራ ምን ይሉ ነበር እነሱ? አማራን ሱሪ ያስወልቀናል። እስር ቤት የነበሩ ልጆች ሲነግሩ እንደዛ ነው የሚሉት። ሱሪ ያስወልቀናል። እንደገና ናይ ዶንጓሌት ኮሎኔል ማራኪ ይሉ ነበር። ናይ ዶንጓሌት አማራ ማራኪ ይሉ ነበር ሲዋጉ ያኔ። እሱ ማለት በድንጋይ አማራ ማራኪ ነበር በፊት ሲዘፍኑ የነበረው። በድንጋይ አማራን ማርካለን። በኋላ ቀይረውት በድንጋይ ኮሎኔል ማራኪ የሚል ዘፈን ይዘፍኑ ነበር እነ ኢያሱ በርሄ። እሱ ራሳቸው የተናገሩት ነው። ስለዚህ አማራን ሱሪ ያስወልቀናል፣ በድንጋይ ማርከነዋል፣ የአማራ ጀነራል እኛ ስንይዘው ሱሪው ላይ ይሸናል ሁላ ይሉ ነበር። እንደዚህ አይነት ማለት በጣም የማዋረድ ነገር። አሁን ራሱ ጠቅላይ ሚኒስትሩ ባመኑት መንገድ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ የአማራ ገበሬ ሄዶ ነው እንደዚያው መግቢያ መውጫ እያጡ ያሉት።
ማንም አልደረሰልንም። ይህ አይሁድ እዚህ ውስጥ ሆኖ የሰው ልጅ በቢላዋ ሲያርድ፣ እንደፈለገ ሲያደርግ፣ የአማራው ጀግና ግን ወጣት ሽማግሌ ሳይል ነው ተሰልፎ፣ በእልህና በወኔ ተሰልፎ የትነት ከኛ ጋር አንለይም ብለው እንደውም ከኛ በፊት በፊት እየሄዱ በቃ እና ድል የተጎናጸፍ ነው በአማራ ልዩ ኃይልና ሚሊሻ ኃይል ነው።
የአበሻው ምልክት ጨለማ የሚያበራው የኢትዮጵያ ደመላሽ የጠላት መጋኛው አማራው ተራራው ተገብቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። ወይ ፈንቅጭ ወይ ፈንቅጭ የአባቱ ልጅ እንዳትፈራታ።
ነፍጠኛን ካልገደልክ የሚዳከም መንግስት አይኖርም። ነፍጠኛን ባገኘኸው አጋጣሚ እየጨፈጨፍክ ጭንቅል ጭንቅላቱ እኔ አላቅም። 27 ዓመት፣ 27 ዓመት ቂጡን እየገረፍን እንዲጨው ያደረግነው ሰዎች ነው። ስለዚህ ነፍጠኛውን ሳንዱች አድርገን ቀቅለን የምንበላበት ጊዜ እየተቃረበ ነው።
እኛ እያለቅን ግን ትስቃላችሁ። ይሁዳ የሆንክ የኢትዮጵያ ሕዝብ እኛ እየሞትን በእኛ ላይ genocide ታውጆ ዝም ብለህ ታያለህ። ጭራሽ ሰንጋ